ኢትዮጵያዊነት ህብረ ብሔራዊነት ነው የሚሉት የአዳማ ከተማ ወጣቶች አሸባሪው ቡድን ህዝብ በመከፋፈል እርስ በእርስ እንዲጋጭ ሲያደርግ እንደነበር አስታውሰዋል። አሸባሪው ህወሓት ለሶስተኛ ጊዜ እየፈጸመው ያለው ወረራም ከመከላከያ ሰራዊት ጎን በመሆን ለመመከት ዝግጁ መሆኑን አረጋግጠዋል። የአካባቢያቸውን ሰላም ለማስፈንም ከጸጥታ አካላት ጋር በመሆን በከተማዋ ሰርጎ ገቦችን የመከላከል ስራ እየሰሩ መሆኑን ተናግረዋል። የትግራይን ህዝብ በተለይም ህጻናትና ወጣቶችን ዋጋ እያስከፈለ ያለውን ቡድን እኩይ ተግባር የትግራይ ህዝብ ሊያወግዝ እንደሚገባም ተናግረዋል።
መከላከያ ኃይላችን ሁሌም ደጀናችን ነው። እኛ የአዳማ ወጣቶች ሁላችንም ከመከላከያችን ጎን ሁሌ እንቆማለን። ከኛ አባል ውስጥ 8 መከላከያ የዘመቱ ወጣቶች አሉ። ከአባላችን ውስጥ ዛሬም ለመከላከያ የሚያስፈልገውን ድጋፍም ሆነ በየትኛውም መንገድ መከላከያችን ኢትዮጵያችን ነች። እነዛ ወጣቶች ኢትዮጵያ ናቸው። መከላከያ ማለት ኢትዮጵያ ማለት ነው። ሁሌም ከጎኑ ነን። በየትኛውም አጋጣሚ ከመከላከያ ጎን እንቆማለን።
ወጣት ሙሉጌታ ንጉሴ በበኩሉ መንግስት በአሸባሪው ህወሓት ላይ የማያዳግም እርምጃ መውሰድ እንደሚገባው ተናግሯል። ህዝቡ ከጸጥታ አካላት ጋር በትብብር በመስራት የአሸባሪው ህወሓት ተላላኪዎችን መቆጣጠርና የአካባቢውን ሰላም ማስጠበቅ እንዳለበት ጠቁሟል። በወጣቶች እየተከናወነ ያለው ህዝቡን የማንቃት፣ የጸጥታ አካላትን የማገዝና በትብብር የመስራት ተግባር ተጠናክሮ እንዲቀጥል ጠይቋል። አሸባሪዎቹ ሸኔና ህወሓትን ነጣጥለን አናያቸውም ያለው ወጣት ሙሉጌታ ሁለቱም ሰርገው በመግባት ጥቃት እንዳያደርሱ አካባቢያቸውን ነቅተው እየጠበቁ መሆኑን ተናግረዋል።
ሁለቱንም በአንድ አይን ነው የምናየው፣ ሸኔንም ሆነ ጁንታን በአንድ አይን ነው። ምክንያቱም ሁለቱም አላማቸው ሀገርን ማፍረስ ነው። ለራሳቸውም የማይሆኑ ብቁ ያልሆኑ እንትኖች ስለሆኑ፣ የሽፍታ ቡድን ስለሆነ እኛ አካባቢያችንን ወጣቱን በማስተባበር አሁን እዚህ ጋር የምታያቸው ወጣቶች በሙሉ በጸጥታ ስራ ላይ ይሳተፋሉ። በማህበረሰቡም ውስጥ የማንቃት ስራ እየሰራን ነው። አካባቢያችንን በንቃት እየጠበቅን ነው። ከመከላከያውም ጎን ነን። የመከላከያውም ጎን ነን በማንኛውም ነገር።
ሁሉም ኢትዮጵያዊ በአንድነት ቆሞ በየአካባቢው ሰርጎ ገቦችን መቆጣጠርና የአካባቢውን ሰላም ማረጋገጥ እንዳለበት የተናገረው ደግሞ ወጣት አዲሱ በላይ ነው። የትግራይ ህዝብና ወጣት በቡድኑ እየደረሰበት ካለው በደልና ከተጫነበት የግፍ ቀንበር ለመላቀቅ የአሸባሪውን ህወሓት ድርጊት ማውገዝና መታገል እንዳለበት ጠቁሟል።
በነበረው ግጭት ሁሉም በየአካባቢ የራሱን ድርሻ እየተወጣ ነበር። በተለይ ወጣቱ በጥበቃውም እየተሰማራ ያለበት ሁኔታ ነበረ እና ከዛ በኋላ ወደ ሰላሙ የመምጣትና ወደ ድርድሩ አይነት ሀሳቦች ሲመጡ ምናልባት የተሻለ ነገር ይገጥመናል ብለን እያሰብን ነበር። አሁን ግን እንደሚታወቀው ለሶስተኛ ጊዜ ወረራ ፈጽሟል። ይሄን ነገር ደግሞ ግድ ከመከላከያ ጎን ሆኖ ወጣቱ በሚችለው መንገድ እያገዘ ከዚህ ነገር የምንጸዳበትና የነገዋን ኢትዮጵያ የምንናፍቅበት ሁኔታ ነው ያለ ነውና ሁሉም በየአካባቢው ሰርጎ ገቦችን በመቆጣጠርና በመከላከል የራሱን ድርሻ ቢወጣ።